የኢፌዴሪ ግብርና ሚኒስቴር የተፈጥሮ ሀብት ጥበቃና አጠቃቀም የስራ ሂደት ባለሙያ ወይዘሮ ወርቅነሽ ይልማ ከ8 ክልሎች ከተውጣጡ የግብርናና የተፈጥሮ ጥበቃ ባለሙያዎችን በማሳተፍ በጉራጌ ዞን ባድ ቀበሌ እየተከናወኑ የሚገኙ የተፋሰስ ልማት ተሞክሮዎችን እንዲወስዱና እንዲተገብሩ ዓላማ ያደረገ የመስክ ምልከታ ማድረጋቸውን ተናግረዋል። ባለፉት ጊዜያት የተጎዱ የግጦሽ መሬቶችን መልሶ በማልማት በሰብልና በእንስሳት ምርታማነት፣ በመኖ ልማት፣ በንብ ማነብ ዘርፎች ላይ አርሶ አደሩ ተጠቃሚ መሆናቸውን በተግባር ማረጋገጣቸውን ገልጿል።
የግጦሽ መሬት እንኳን የሌለበትና የተጎዳ መሬት፣ ጨፌ መሬት በአፈርና ውሃ ጥበቃ ተሰርቶ እንዲሁም ደግሞ በጠረጴዛ እርከን ተሰርቶ አሁን ላይ አርሶ አደሮቹ በአመት ሁለት ጊዜ የሚያመርቱበት ተጠቃሚነታቸውን አይተናል።
የማዕከላዊ ኢትዮጵያ ክልል የግብርና ቢሮ ምክትልና የተፈጥሮ ልማት ዘርፍ ኃላፊ አቶ አለሚርጋ ወልደሰንበት በበኩላቸው በባድ ቀበሌ በአፈርና ውሃ ጥበቃ ስራዎች የታዩ ጅምር ለውጦች አጠናክሮ ማስቀጠል ይገባል ብለዋል። የሁሉም ነገር መሰረት የሆነውን ተፈጥሮ በተገቢው መንገድ ማልማት፣ መንከባከብና መጠበቅ የሁሉም ኃላፊነት መሆኑን አሳስበዋል። ለእርሻ የማይውሉ በርካታ መሬቶች በጠረጴዛ እርከንና አዳዲስ ቴክኖሎጂዎችን በመተግበር ተጨማሪ መሬቶች እንዲኖሩ ከማስቻሉን ባሻገር ወጣቶችና ሴቶችን በግብርናው ዘርፍ ተጠቃሚ ማድረግ መቻሉን አቶ አለሚርጋ ተናግረዋል።
ለእርሻ የማይውሉ በርካታ መሬቶች የተለያዩ የአፈርና ውሃ ጥበቃ structure ኦች እንደ ጠረጴዛ እርከን፣ አዳዲስ ቴክኖሎጂዎችን በመተግበር ተጨማሪ መሬት መፍጠር የጀመርንበት፣ በዚህም ወጣቶች፣ ሴቶች ተደራጅተው በመሬቱ አልምተው መጠቀም የጀመሩበት።
የጉራጌ ዞን ግብርና መምሪያ ምክትልና የተፈጥሮ ልማት ዘርፍ ኃላፊ አቶ አድማሱ ፍቅሬ በተለያዩ የግብርና ዘርፎች ላይ የአፈርና ውሃ ጥበቃ ስራዎች በመሰራታቸው የአርሶ አደሩ ምርትና ምርታማነት እንዲጨምር እንዳደረገው ጠቁመዋል።
ከዚህ በፊት ምንም አይነት አገልግሎት ሲሰጥ ያልነበረ፣ ለእርሻም ይሁን ለከብቶች ግጦሽ ምቹ ያልነበረ መሬት ወደዚህ ቀይረው ምርትና ምርታማነት ከመጨመር አንጻር በፊት ይሰጠው ከነበረው አገልግሎት በጣም በተለየ መልኩ አገልግሎት እንዲያገኝ ያደረገበት ሂደት አለ።
የጉመሮ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ደገሞ አለሙ እንደ ሀገር የተፋሰስ ልማት በሕዝብ ተሳትፎ ከተጀመረ ጊዜ አንስቶ በወረዳው በሚገኙ በ18 ቀበሌዎችና በሁለት ማዘጋጃ ቤቶች ላይ በአፈርና ውሃ ጥበቃ ስራዎች ተጨባጭ ለውጦች መጥተዋል ብለዋል።
እንደ ሀገር የተፋሰስ ልማት በህዝብ ተሳትፎ በተጠናከረ መልኩ መስራት ከተጀመረበት ጊዜ ጀምሮ በወረዳችን በሚገኙ በ18 ቀበሌዎችና በሁለት ማዘጋጃ ቤቶች ያለምንም መቀዛቀዝ ህብረተሰቡ በነቂስ ወጥቶ የተፋሰስ ልማት ስራ በመስራት ላይ ተጨባጭ ውጤትም ማስመዝገብ ተችሏል።
የዘላቂ መሬት አያያዝ ፕሮጀክት የተጎዱ መሬቶችን መልሶ በማልማት በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን ተጠቃሚ ዓላማን መሰረት በማድረግ የተቋቋመ ሲሆን በዚህም በባድ ቀበሌ ከ1.5 ሚሊዮን ብር በላይ ወጪ በማድረግ የአፈርና ውሃ ጥበቃ ስራዎች መስራቱን የፕሮጀክቱ አስተባባሪ አቶ ደረጃ አበበ አስረድተዋል።
በዘላቂ መሬት አያያዝ ፕሮጀክት ነው የተሰራው። ይሄ ልማት 1.5 ሚሊዮን ብር በላይ ካፒታል አድርጎ ይህንን ነገር invest አድርጎበታል ማለት ነው።
ከትግራይና ከአማራ ክልል ከተውጣጡ ተሳታፊያን መካከል አቶ ክፍሉ መሸሻና አቶ እንዳልካቸው ካሳ ይገኙበታል። በሰጡት አስተያየትም የጉመሮ ወረዳ ባድ ቀበሌ ሰውና ተፈጥሮ ተስማምተው የሚኖሩባት ውብ መልክዓ ምድር ያለበት ያም በተግባር እንዲሁም በስራ የተገለጠበት ነው ብለዋል።
ተፈጥሮና ሰው አብረው ተፈቃቅረው እንዲያውም ተወያይተው በአንድነት ያለምንም ችግር ሲኖር አይቻለሁ። አሁን ያለው የተፋሰስ ስራዎችን ከምርት ውጪ፣ ከ production ውጪ ምንም ነገር የማያመርት የነበረው እኔ በጣም ነው የተደነቀው። ለከብት መኖ የሚሆንና ለአፈር ለምነት የሚጨምር ተክሎች የተተከሉበት አለ። ስለዚህ አንድ አፈሩ ለምነት ይጨምራል። አፈሩ ለምነት ከጨመረ ማለት ደግሞ productivity ጨመረ ማለት ነው።
የጠረጴዛ እርከን ሰርተው የአፈር ለምነቱን ለማሻሻል የሰሩትና ያሉት ነገር በፕሮጀክት ድጋፍም የተሰራውን አይተናል። Project support ያንን ኮፒ አድርገው በህብረተሰቡ የሰራውን ስራ አይተናል። ስለዚህ ምን ያህል ማህበረሰባችን ጋር ከልብ መግባባት እንዳለብን የምር ስራ ነው ያየ ነውና።
በመስክ ምልከታ ወቅት ያገኙትን ምርጥ ተሞክሮ በመውሰድ ወደ አካባቢያቸው በመመለስ በትኩረት እንደሚሰሩበትም አመላክተዋል።